የ2016 በጀት ዓመት የመጨረሻ 100 ቀናት አፈጻጸምን በተመለከተ በተደረገው ግምገማ በኢኮኖሚ የዋና ዋና ዘርፎች የታዩ የእቅድ አፈጻጸሞች ተገምግመዋል። እየተጠናቀቀ ባለው በጀት ዓመት በመንግስት በኩል የቀረበው የእድገት ትንበያ እቅድ 7.9% ሆኖ እየተሰራ ይገኛል። በዋና ዋና ዘርፎች የታየው አፈጻጸም የተቀመጠውን እቅድ ለመፈጸም የሚያስችል አፈጻጸም መታየቱ ተነግሯል።
በግብርና ዘርፍ ዋናው ስናይ ብዙ ጊዜ እንግዲህ ከኑሮ ውድነት ጋር ከስራ እድል ፈጠራ ጋር የተያዙ ጉዳዮች ሲቀርቡ እንደነበር እናውቃለን። አሁን በዚህ ባሳለፍነው አመት ግን ያለፈውን ፋሲካም ኢድ አልፈጥርንም እና ሌሎች በዓላትንም ስናይ ህብረተሰቡ በጣም የተረጋጋ፣ በዋጋውም ራሱ የተሻለ በዓላት እንዳሳለፈ በተፈጠሩት መድረኮችም ያረጋገጥነው ሁኔታ ነው ያለ። እንግዲህ በተለይ በሌማት ትሩፋት ሌሎችን የስንዴ፣ የሩዝ እና ሌሎች ሆርቲካልቸር ላይ ያሉ ምርቶች እድገት ጭማሪ እንዳለ ሆኖ በጣም ከዚህ በፊት ከነበረው እጅግ በጣም እንደጨመረ አይተናል።
ለምሳሌ በአጠቃላይ በኢኮኖሚው ከአፍሪካ አምስት ግዙፍ ኢኮኖሚ ካላቸው ሀገራት ተርታ እንሰለፋለን በሚል የተቀመጠ አቅጣጫ ነበረ። ለሕዝብም ያንን ይፋ የማድረግ ስራ ተሰርቶ ነበረ። ቃል በተገባው መሰረት ኢትዮጵያ በአሁኑ ወቅት በአፍሪካ ግዙፍ ኢኮኖሚ ካላቸው ሀገራት ተርታ መሰለፍ የቻለችበት፣ GDP ን በአጭር ጊዜ እጥፍ በማድረግ በዓለም አቀፍ ደረጃም በተረጋገጠ መልኩ 205 ቢሊዮን ዶላር ማድረስ የተቻለበት ሁኔታ ተፈጥሯል።
በከተማ ልማትና በኮንስትራክሽን ዘርፍ የተሰሩ ስራዎች የህዝብ ተጠቃሚነትን ማረጋገጥን መርህ ያደረጉና በጥሩ አፈጻጸም እየተተገበሩ ያሉ መሆናቸው በግምገማው መነሳቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጨምረው ተናግረዋል።
በሁሉም ከተሞች፣ በአብዛኛው ትላልቅ ከተሞች የኮሪደር ልማት ስራ ተጀምሯል። አዲስ አበባ እንግዲህ ባለፈው በሚዲያም እንደተላለፈው እናንተም እንዳያችሁት የተሰራው ስራ አዲስ አበባን የኮሪደር ማልማት ብቻ ሳይሆን የአዲስ አበባን ሰፈሮች ገጽታ መቀየር እና አዲስ ከተማ ወደ ማድረግ የተሸጋገረ ነው። ይህን ህብረተሰቡም ወዶታል።
የገንዘብ ሚኒስቴር መረጃ እንደሚያሳየው የዜጎች ዓመታዊ የነፍስ ወከፍ ገቢ ቀድሞ ከነበረበት ከ882 ዶላር ባለፉት ጥቂት ዓመታት ወደ 1500 ዶላር ማደጉን ያሳያል። ይህ የዜጎች የነፍስ ወከፍ ገቢ እድገት ጥራት ያለው ኢኮኖሚ ለመገንባት የተሰራውን ስራ ውጤት የሚያሳይ መሆኑን የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ ተናግረዋል።
የነፍስ ወከፍ ገቢም ከፍተኛ እድገት አሳይቷል። በግብርና ዘርፍም ማምረት ላይ ትኩረት ማድረግ መቻል አለብን በሚል ከዚህ አንጻር ሊለሙ የሚችሉ በአግባቡ ያልተጠቀምንባቸው ለም መሬቶችን የመጠቀም አቅጣጫ ነው በስፋት የተሰራው። በዚሁ መሰረት ከ3 ሚሊዮን ሄክታር በላይ ተጨማሪ የሚታረስ መሬት እንዲለማ የተደረገበት ሁኔታ አለ።
የማክሮ ኢኮኖሚ አንድ ጉድለትና በአጠቃላይ በኢኮኖሚው ዋና ችግር ሆኖ ሲነሳ የቆየው አንድ ጉዳይ የስራ ዕድል ፈጠራ ላይ ያለው ክፍተት ነው። ችግሩን ለመቅረፍም የተቀናጀና ዘርፎቹንም በለየ መልኩ መሰራቱን አቶ አደም ፋራህ ተናግረዋል።
በዚህ ዓመት ብቻ ወደ 2.7 ሚሊዮን ለሚሆኑ ዜጎች የስራ ዕድል መፍጠር የተቻለበት፣ ከውጭ ስራ ዕድል ፈጠራ አኳያም ከፍተኛ ለውጥ የመጣበት ሁኔታ ነው ያለው።
ግምገማው በየዘርፎቹ የታዩ ጠንካራ ጎኖችንና ድክመቶቹን ለመለየት ያስቻለ እንደሆነም ተገልጿል።
በሁሉም ስራዎች በማዕድንም፣ በማኒፋክቸሪንግም፣ እንዲሁም በግብርናም፣ በአገልግሎትም ዘርፍ፣ በንግዱም ያየናቸው ስራዎች ተደምረው 7.9% እናድጋለን ያለውን ሁኔታ እንደምናሳካ አመላካች እንደሆኑ ነው ያየን። በሌላ በኩል ደግሞ የዚህ አመት ብቻ ሳይሆን እንግዲህ ከዚህ በፊት ካለው በዚህ አመት የተለየ ነገር እንስራ ያልነው ብዙ ጊዜ ሐምሌ፣ ነሐሴ የዝግጅት ምዕራፍ ተደርገው ይወሰዳሉና በዚህ አመት ግን የዝግጅት ምዕራፍ የሚባል ነገር የለም። 2016ን ገምግመን እንጨርሳለን። የ2017 እቅድና አቅጣጫ ደግሞ ይቀመጣል ነው እና የ2017 ደግሞ ዋና ዋና የትኩረት ነጥቦችም አብረው ቀርበው ውይይት እየተደረገባቸው ነው።